አርእስተ ዜና። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወደ ሰሜን አሜሪካ ሐዋርያዊ ጉዞ አደረጉ። የግሪክ ገዳማውያን አባቶች የሚገኙበት አቶስ ተራራ የመሬት መንቀጥቀጥ ተከሰተ። የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፉ ጥሰቶች መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት ከሰሰች። ሳውዲ አረቢያ ኢትዮጵያውያንን ጨምሮ በርካታ የውጭ ዜጎችን ከአደንዛዥ እጽ ወንጀል ጋር በተያያዘ በሞት ቀጣች። በአሜሪካ ቴክሳስ ግዛት አርብ ዕለት ባጋጠመ የጎርፍ አደጋ ቢያንስ 24 ሰዎች ሲሞቱ በካምፕ ውስጥ የነበሩ ወደ 25 የሚጠጉ ሴት ታዳጊዎች መጥፋታቸውን ባለስልጣናቱ አስታወቁ። ሰላም ጤና ይስጥልን ውድ የደረጀ ዘወይንዬ ሚዲያ ተከታታዮች፣ ከደረጀ ዘወይንዬ ሚዲያ የሳምንቱን የዜና ጥንቅሮች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ጽዮን ወርቁ ነኝ። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወደ ሰሜን አሜሪካ ሐዋርያዊ ጉዞ አደረጉ። የቅዱስነታቸው የክብር አሸኛኘት ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ሀገረ ስብከት የምስካየ ኅዙናን መድኃኔዓለም ገዳም ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ ጽሕፈት ቤት የስራ ኃላፊዎች፣ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የስራ ኃላፊዎችና የመንበረ ፓትርያርክ ጠቅላይ ቤተ ክህነት የስራ ኃላፊዎች በተገኙበት በቅድሚያ በጽርሐ መንበረ ፓትርያርክ እንዲሁም በቦሌ ዓለም አቀፍ አውሮፕላን ማረፊያ የአሸኛኘት መርሃ ግብር ተደርጓል። ቅዱስነታቸው ባለፉት ተከታታይ ዓመታትም ተመሳሳይ ሐዋርያዊ ጉዞ ማድረጋቸው ይታወሳል። የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፉ ጥሰቶች መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ በተባበሩት መንግስታት ድርጅት ከሰሰች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የከፉ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉ ተናግረዋል። አምባሳደር ጸጋአብ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመው ልዩ ተከታታይ ሪፖርት ስልጣን መራዘምን በተመለከተ ድምጽ ከመሰጠቱ በፊት ነው ይህንን የተናገሩት። ኤርትራ በበኩሏ ዓለም አቀፉ በሚያውቀው ድንበር ተወስና እንዳለች ገልጻ ይህንን የአምባሳደሩን ወቀሳ አጣጥላለች። አምባሳደር ጸጋአብ ኤርትራ እየወሰደችው ያለችው እርምጃ የሀገሪቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥታ ስጋት የጫረ ነው ብለዋል። አምባሳደሩ ለዚህም ማጠናከሪያ በኤርትራ የሰብአዊ መብቶች ይዘቶች ላይ አተኩሮ የወጣውን ሪፖርት ማጣቀሻ አድርገዋል። ይህ ሪፖርት በመንግስታቱ ስር የኤርትራን ሰብአዊ መብቶች የሚከታተሉት መሐመድ አብድል ሰላም ባቢከር የተጠናከረ ሲሆን የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከሰኔ 9 እስከ ሐምሌ 4 በሚያደርገው ጉባኤ ላይ ቀርቧል። የኤርትራ መከላከያ ኃይል በትግራይ በተቆጣጠራቸው ስፍራዎች ግድያዎችና ወሲባዊ ጥቃቶችን ጨምሮ የሰብአዊ መብት ጥሰቶችን እየፈጸመ ስለመሆኑ ይኸው ሪፖርት ይጠቅሳል። በትግራይ እየተፈጸሙ የተባሉት ከህግ ውጭ ግድያ፣ የዘፈቀደ እስር፣ ወሲባዊ ጥቃቶች፣ አፈናና እገታ፣ ሰላማዊ ዜጎችን በግዳጅ ማፈናቀል እንደቀጠለ የኤርትራ የሰብአዊ መብቶች ይዞታዎች በሚል በወጣው ሪፖርት ላይ ተካቷል። በተጨማሪም ዘረፋዎች፣ ንብረት ማውደም፣ ማሰቃየት፣ ኢሰብአዊ ይዞታዎች፣ ህጻናትን ጨምሮ ወጣቶችን በግዳጅ ለውትድርና እየመለመሉ ነው የሚሉ ሪፖርቶች እንደደረሱትም ጠቅሷል። በተጨማሪም በኤርትራ ሰራዊት ቁጥጥር ስር ባሉ አካባቢዎች የሚኖሩ ዜጎች በእንቅስቃሴያቸው ላይ ገደብ እንደተጣለባቸው አመልክቷል። ከእነዚህ መካከል የሰዓት እላፊን ጨምሮ የትግራይ ክልል ወደሚያስተዳድራቸው አካባቢዎች ለመጓዝ በሞከሩ ላይ ቅጣቶች እንደሚጠብቃቸው፣ ዛቻዎች እንደሚደርሷቸው ይኸው ሪፖርት ይገልጻል። ኤርትራ ግን የቀረበባት ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነው ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ ላይ በተለይም በኢትዮጵያ ውስጥ አለመረጋጋትን የፈጠረች ነው ሲል ቢቢሲ ዘግቧል። በቀጣይ ወደ ያዝናቸው የውጭ ዜናዎች፣ የግሪክ ገዳማውያን አባቶች በሚኖሩበት አቶስ ተራራ የመሬት መንቀጥቀጥ ተከሰተ። በትላንትናው ዕለት ከምሽቱ 11 ሰዓት ትንሽ ቀደም ብሎ በሃልኪዲኪ ተራራ አቶስ አካባቢ 3.6 በሬክተር ስኬል የመሬት መንቀጥቀጥ ተከስቷል። የመሬት መንቀጥቀጡ የተዘገበው ከቀኑ 10 ሰዓት ከ39 ሲሆን ከካሪስ በስተ ምዕራብ 10 ኪሎ ሜትር ርቀት ላይ በ12.4 ኪሎ ሜትር ጥልቀት የሚገኝ የመሬት መንቀጥቀጥ ነው ተብሏል። በሬክተር ስኬል 2.8 የሚለካው ሁለተኛው የመሬት መንቀጥቀጥ ከጥቂት ደቂቃዎች በኋላ 10 ሰዓት ከ46 ላይ ቦታው ከካሪስ በስተሰሜን ምዕራብ 8 ኪሎ ሜትር ርቀት ላይ የሚገኝ ሲሆን 5 ኪሎ ሜትር ጥልቀት ያለው ነው። ከግሪክ በሰሜን ምስራቅ የሚገኘው አቶስ ተራራ ራሱን በራሱ የሚያስተዳድርና ከ20 በላይ ገዳማት ያሉት ለሴቶችና ለሕጻናት መግባት የሚከለከለው ይህ ስፍራ በአሁን ሰዓት ከ1400 በላይ መነኮሳት የሚኖሩበት ሲሆን በ9ኛው ክፍለ ዘመን 843 ዓመተ ምህረት በ9ኛው ክፍለ ዘመን በ843 ዓመተ ምህረት መነኮሳት መኖር የጀመሩበት ይህ ገዳም በ963 ዓመተ ምህረት በቅዱስ አትናሲዮስ ተመሰረተ። ገዳሙ በቤዛንታይን ንጉሠ ነገሥት ዮሐንስ ቲሜስኬስ በ972 ዓመተ ምህረት የተደነገገው የራስ ገዝ ስርዓት እስከዛሬ የሚሰራ ሲሆን በ1988 በዩኔስኮ የዓለም ቅርስነት ተመዝግቧል። ይህ ገዳም እንግዲህ ከሰሞኑ በርካታ ጉብኝቶች እየተደረጉበት ሲሆን የግሪክ ጠቅላይ ሚኒስቴርን ጨምሮ ሌሎች በርካታ ሰዎች እየጎበኙት ይገኛል። ዘገባው የኦርቶዶክስ ታይምስ ነው። ሳውዲ አረቢያ ኢትዮጵያውያንን ጨምሮ በርካታ የውጭ ዜጎችን ከአደንዛዥ እጽ ወንጀል ጋር በተያያዘ በሞት ቀጣች። አምነስቲ ኢንተርናሽናል ሰኞ ዕለት ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዙ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ባለፈው ዓመት ሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርት ዓመታት ከመዘገበው ከፍተኛ ቁጥር ነው ብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችል አመልክቷል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2005 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የሀገሪቱ የፕሬስ ኤጀንሲ አስታውቋል። በአሜሪካ ቴክሳስ ግዛት አርብ ዕለት ባጋጠመ የጎርፍ አደጋ ቢያንስ 24 ሰዎች ሲሞቱ በካምፕ ውስጥ የነበሩ ወደ 25 የሚጠጉ ሴት ታዳጊዎች መጥፋታቸውን ባለስልጣናቱ አስታወቁ። ፕሬዚዳንት ዶናልድ ትራምፕ በነጻነት ቀን ያጋጠመውን ይህንን የጎርፍ አደጋ አስደንጋጭና አስከፊ ነው ብለውታል። የፌዴራል ባለስልጣናትም እርዳታ እያደረጉ እንደሆነ ተናግረዋል። ምንም እንኳን የግዛቷ ባለስልጣናት በጎርፉ ምክንያት የገቡበት ያልታወቁ ሰዎችን ቁጥር ባያረጋግጡም ፍለጋውና የነፍስ አድን ጥረቱ ሌሊቱን መቀጠሉን የግዛቷ ገዢ ገልጸዋል። የጎርፍ አደጋ መንስኤው ግዛቷ በበርካታ ወራት የምታገኘው የዝናብ መጠን በጥቂት ሰዓታት ውስጥ መዝነቡ እንደሆነም ተናግረዋል። የቴክሳስ ምክትል አስተዳዳሪ ዳን ፓትሪክ ጎርፉ ከመከሰቱ በፊት የወንዙ የውሃ ከፍታ ጨምሮ በ45 ደቂቃ ውስጥ ጉዳሉፕ ወንዝ 26 ጫማ ከፍታ ጨምሮ ነበር። አውዳሚ ጎርፍ ነው፣ ሕይወትንና ንብረትንም አጥፍተዋል ብለዋል። ፓትሪክ ጨምረውም ህጻናቱ የገቡበት አልታወቀም ማለት ሞተዋል ማለት አይደለም፣ ከግንኙነት መስመር ወጥተው ሊሆን ይችላል ሲሉ ቤተሰቦችን ያጽናኑ ሲሆን ፍለጋው እንደሚቀጥልም ገልጸዋል። ዘገባው የቢቢሲ ነው። የሳምንቱ የዜና ጥንክሮቻችን ይህንን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት እኔ ጽዮን ወርቁ ነኝ።